بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد። የሱረቱል ፋቲሓን ሰዋስዋዊ ትንተና እያደረግን ነበር። ኢህዲነ ሲራጠ አልሙስተቂም የሚለው ነው ዛሬ ለማየት የምንሞክረው። አዑዙ ቢላሂ ሚነ ሸይጣን ረጂም፣ የተረገመ ከሆነው ሰይጣን በአላህ እጠበቃለሁ። ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። አልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ ለሆነው አላህ ምስጋና ይገባው። አራሕማን ራሒም፣ እጅግ በጣም ሩህሩህ በጣም አዛኝ ለሆነው አላህ ምስጋና ይገባው። ማሊክ የውሚዲን፣ የፍርድ ቀን ባለቤት ለሆነው አላህ ምስጋና ይገባው። ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢያከ ነዕቡዱ አንተን ብቻ እናመልካለን፣ ወኢያከ ነስተዒን አንተን ብቻ እገዛ ድጋፍ እንለምናለን እንጠይቃለን እስከሚለው ድረስ ያለውን ሰዋሰዋዊ ትንታኔውን ለማየት ሞክረናል። ኢያከ ነዕቡዱ you we worship፣ ወኢያከ ነስተዒን you we ask for help የሚለውን ነገር አይተናል ትናንት። ተቅዲሙ ማ የስተሒቁ ተእኺሩሁ ዩፊዱ ልሐስር እያለ ነበር። ወደኋላ ማምጣት ያለብንን ነገር ወደፊት ከወሰድነው ሐስር ወይም restriction ይጠቅማል እና አምልኮ ለአንድ አላሁ ስብሓነሁ ወተዓላ restrict የተደረገ ነው፣ ለሱ ብቻ የተሰጠ ነው ማለት ነው። ማንም ምንም ሊመለክ አይገባውም የሚለውን ሀሳብ በትኩረት እያየን ነበር። Emphatic form እንደሆነ እያየን ነበር። Object ከ verb ኡም ከ subject ኡም ኋላ ነው የሚመጣው በአረበኛው VSO language ስለሆነ እያልን ነበር። ነገርን ቀድሞ ከመጣ ወደፊት ከመጣ ወደፊት ካመጣ ነው ተቅዲም ካደረግነው ሐስር ይጠቅማል የሚለውን ነገር ነበር ትናንት እያየን የነበር ነው ማለት ነው። ዛሬ ደግሞ የምናየው ኢህዲነ ሲራጠ አልሙስተቂም፣ ኢህዲነ ሲራጠ አልሙስተቂመ ቀጥተኛውን መንገድ ምራን ማለት ነው። በቀጥተኛው መንገድ ላይ ጽናትን ስጠን ማለት ነው። ኢህዲነ ሲራጠ አልሙስተቂም ሰቢትና ዐለ ሲራጥ አልሙስተቂም ማለት ነው። በቀጥተኛው መንገድ ላይ ጽናቱን ስጠን፣ አርሽድና ኢላ ሲራጥ አልሙስተቂም ወይንም ማለት ነው። ምን ማለት ነው? ቀጥተኛውን መንገድ ምራን ማለት ሙስተቂም። ወሀዘ ዱዓኡ ሚን አልሙእሚኒን መዓ ከውኒሂም ዐለ ልሂዳያ፣ ቀጥተኛውን መንገድ የያዙ ሆነው እያለ ምእምናን ግን ሁልጊዜም አማኞች ይህን ዱዓ ያደርጋሉ። ቢማዕነ ተስቢት ነው። በዚሁ ጽናት ስጠን፣ በቀጥተኛው መንገድ ላይ አቆየን ማለት ነው። ጽናቱን ስጠን ማለት ነው። ኢህዲነ ሲራጠ አልሙስተቂም። በሌላ አንቀጽ ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕማ ኢነከ አንተል ወሃብ እንደሚለው ማለት ነው። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና፣ ቅኑን መንገድ ከመራህም በኋላ ልባችን ወደ ተሳሳተ መንገድ እንዳይሄድ ጠብቅልን፣ deviate እንዳያደርግ ወደ ተሳሳተ እንዳያዘነብል አድርገን። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕማ፣ ከአንተ ዘንድ ረሕማህን ስጠን፣ ኢነከ አንተል ወሃብ፣ አንተ በሰፊው ሰጪ ነህ ይላል እና ሁልጊዜም የአላህ guidance ያስፈልጋል። ቢማዕነ ተስቢት ይሆናል ወይንም ቢማዕና ጠለቢ መዚድ ልሂዳያ፣ የአላህን ቅን መንገድ መምራት ሁልጊዜም መፈለግ፣ ሁልጊዜም ሊአነ ልሂዳያት ሚን አላህ ተዓላ ላ ተተነሃ፣ የአላህ guidance ሁልጊዜ አያልቅም። በየሰዓቱ የእሱ ሂዳያ ስለሚያስፈልገን ለትንሹም ለትልቁም ነገር ሂዳያ አላህ ስለሚያስፈልገንም ሁልጊዜ የአንተ ሂዳያ አይለየን ማለት ነው። ሁልጊዜ ምራን ማለት ነው። ኢህዲና አስሲራጠ አልሙስተቂም ሰቢትና ዐለ ሲራጥ አልሙስተቂም ማለት ሊሆን ይችላል ማለት ነው።
على كل حال ይሄ ከማዕናው አንጻር ነው። اهدنا الصراط፣ اهدنا اهد የምትለዋን ካያችሁ فعل أمر يراد به الدعاء ወይም فعل دعاء ይላሉ። تأدبا ከ analysis ኡን ሲሰራ ከዲሲፕሊን አንጻር ናሕዊዮቹ فعل دعاء ይላሉ። Form ኡ የ أمر form ም ቢሆን imperative form ም ቢሆን فعل دعاء ነው የሚባለው። ከታች ወደ ላይ ፍጡራን ወደ አላህ የሆነን ነገር ከጠየቁ form ኡ imperative ነገር ቢመስልም أمر ቢመስልም ዱዓእ ነው የሚባለው። فعل دعاء ይባላል። ወይም فعل أمر يراد به الدعاء፣ ዱዓእ የተፈለገበት አላህን መለመን የተፈለገበት imperative form ነው ማለት ነው። مبني على حذف حرف العلة። እንደዚህ አይነቱ فعل መጨረሻው ጋር حرف العلة በሽተኛ ፊደል አለ ወይንም weak ፊደል አለ። ያ አለች፣ እሷ حذف ተደርጋለች፣ ተገድፋለች፣ ተጥላለች ማለት ነው። فعل الأمر ሲሆን يبنى على ما يجزم به مضارعه ስላለ فعل المضارع مجزوم በሚሆንበት فعل أمر ኡም በዛ construct ስለሚደረግ። اهد اهد ስትሉ ምራን ስትሉ አንተ ማለታችሁ ነው። ምራን፣ አንተ፣ እኛን የሚለው ነገር ግልጽ ነው። ይህ ምራን የሚለውን የአማርኛውን ቃል ራሱ ብትወስዱ ባለቤቱ ማን ነው ብትባሉ ምራን የሚለው እንዳረፍተ ነገር ወስዳችሁ አንተ ነው ባለቤቱ። ተሳቢው ማን ነው object ብትባሉ እኛን ነው። አንተ እኛን ምራን አይባልም። ምራን የሚለው ቃል ውስጥ አንተም እኛም የሚሉት ስለሚኖሩ ማለት ነው። اهدنا اهد فعل أمر يراد به الدعاء مبني على حذف حرف العلة وفاعله ضمير مستتر تقديره ضمير مستتر አለ وجوبا ነው ብለናል። እንደዚህ አይነቱ ضمير የተደበቀ አለ፣ implicit subject አለ። تقديره أنت አንተ የሚል فاعل አለ። اهدنا ምራን፣ አንተ አላህን ማለት ነው። አንተ የምንለው اهدنا ምራን። ونا እዚህ ጋ ያለችው ና ደግሞ እዚህ ጋ ያለችው ና اهدنا ስትሉ እኛን ማለታችሁ። ضمير متصل في محل نصب مفعول به፣ في محل نصب مفعول به ነው። ይሄ object ናት እዚህ ጋ ያለችው ማለት ነው። እቺ object ናት። اهدنا ስትሉ እዚህ ውስጥ ደግሞ مستتر የሆነች አንድ subject አለች ማለት ነው። Verb ኡ ጋር implicit የሆነች اهدنا አንተ እኛን ምራን ነው። اهدنا ስለዚህ اهدنا የሚለው فعل وفاعل ومفعول به ነው ማለት ነው። Verb, subject and object ያሟላ ነው اهدنا የሚለው። اهد فعل ኡም አለ፣ فاعل ኡም አለ፣ مفعول ንም የያዘ ነው። اهدنا ምራን፣ الصراط መንገድን ምራን። اهدنا الصراط المستقيم ቀጥተኛውን መንገድ ምራን። الصراط اسم منصوب بنزع الخافض። بنزع الخافض ማለት preposition አለ። ያ preposition ሲነሳ منصوب ይሆናል። Preposition ኑ ቢመለስ ግን مجرور ይሆን ነበር ማለት ነው። እንደዚህ አይነት structure ኦች አሉ በአረበኛው። منصوب بنزع الخافض ይባላል። خافض ኡ ወይንም ጃሩ ተነስቶ ይሄ preposition ኑ ተነስቶ ነው እንጂ مجرور ሊሆን የሚችል ነበር ማለት ነው። اهدنا إلى الصراط المستقيم ነበር ማለት ነው። إلى ቢኖር ኖሮ ማለት ነው። ማዕናው እንደዛም ሊሆን ስለሚችል ማለት ነው። ወደ ቀጥተኛው መንገድ ምራን ማለት ነው። ወይንም أو مفعول به ثان ወይንም ሁለተኛው object ነው። اهدنا ስትሉ ይሄ object የመጀመሪያው አንዱ object ነው። الصراط መንገድን ምራን ስትሉ ደግሞ ሁለተኛው object ነው። አንዳንድ ፊዕሎች ወደ ሁለት ስሞች ይሻገራሉ። ወደ ሁለት object መሻገር ይችላሉ። ተሻጋሪነታቸው ወደ ሁለት ሊሆን ይችላል፣ ወደ አንድ ሊሆን ይችላል፣ ወደ ሶስት object ኦች የሚሻገሩ የግስ አይነቶች የፊዕል አይነቶች አሉና اهدنا ምራን እኛን الصراط መንገድን ስትሉ ሁለተኛው object ሊሆን ይችላል፣ ወይንም منصوب بنزع الخافض ሊሆን ይችላል። የአማርኛውንም ትርጉም የምትወስዱት ቀጥተኛውን መንገድ ምራን ካላችሁ ሁለተኛ object አድርጋችሁታል ማለት ነው። مفعول به ثاني እናደርጋችሁታል ማለት ነው። ቀጥተኛውን መንገድ ምራን ካላችሁ፣ ወደ ቀጥተኛው መንገድ ምራን ካላችሁ ደግሞ ምራን የሚለው ወደ አንድ object፣ ወደ አንድ مفعول به ያሻገራችሁት፣ ወደ ሁለተኛ ያመጣችሁት በ حرف الجر ነው ማለት ነው። على كل حال منصوب بنزع الخافض ሊሆን ይችላል። الصراط ያለው፣ اهدنا الصراط ያለው منصوب بنزع الخافض ሊሆን ይችላል። إلى የምትለዋ ነገር ተነስታ ነው እንጂ مجرور የነበረ ነው ማለት ነው። ወይንም ደግሞ مفعول به ثاني منصوب بنزع الخافض ሳይሆን ራሱ ሁለተኛው object ነው። اهدنا ሲል እዚህ ጋር pronoun ኑ አንዱ object ነው። እንደገና ይሄ ደግሞ በግልጽ የሚታየው ስም الصراط የሚለው ስም ሁለተኛው object ነው ማለት ትችላላችሁ። منصوب بنزع الخافض የሚባላል። الصلاة لغة ይባላል። لغة የሚለው منصوب بنزع الخافض ነው ልትሉ ትችላል። الصلاة في اللغة እንደማለት ነው። المستقيم، اهدنا الصراط المستقيم። المستقيم ማለት ቀጥተኛውን መንገድ፣ المستقيم صفة ነው ማለት ነው። Adjective ነው። ይሄ adjective ነው። ለማን? الصراط ለሚለው noun adjective ነው ማለት ነው። اهدنا الصراط، الصراط المستقيم። الصراط ብላችሁ እዚህ ጋር ፈትሐ አለ። እዚህም ጋር የግድ ፈትሐ መኖር አለበት። ምክንያቱም adjective እና noun صفة ና موصوف ተመሳሳይ ሐረካ ስለሚኖራቸው صفة والصفة يتبع الموصوف وصفة المنصوب منصوب وعلامة نصبه فتحة ظاهرة ትላላችሁ። والأصل مستقوم ነበር ይላሉ። ባለፈው ፕሮግራም እንዳየነው نستعين የሚለው نستعوم ነበር እንዳልነው مستقيم የሚለው ደግሞ مستقوم ነበር ይላሉ። ይሄ قام ከሚለው የመጣ ስለሆነ مستقيم የሚለው ማለት ነው። قام ደግሞ قوم ከሚል የመጣ ነው እና radical ውስጥ ያለው የመጀመሪያው form ከታየ ቃፍ፣ ዋው እና ሚም ነበር። ከዚያ በኋላ ነው phonological process አድርጎ ወደዚህ مستقيم የመጣው። እዚህ ጋር የነበረችው ከስራ፣ ዋው ጋር የነበረችው ከስራ ወደ ቃፉ ትሄድና ሙስተቂው ይሆናል እና ከዋው በፊት ያለው ደግሞ لانكسار ما قبلها ተብሎ ዋዋ ወደ ያ ትገለበጥና مستقيم የሚል ነገር ሆኗል እንጂ ይሄ مستقيم የሆነ process አልፎ ነው እንጂ مستقيم አልነበረም። مستقويم ነበር። مستقيم የሚለው ቃል مستقيم ማለት ቀጥ ያለ ማለት ነው። اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን፣ ቀጥተኛው መንገድ ላይ ጽናትን ስጠን ማለት ነው። ቀጥተኛ የሚለውን ቃል አረቦቹ ለመልካም ነገር ለመልካም ሰው ይጠቀሙበታል። مستقيم ነው ይላሉ። ሰው ጥሩ ሰው ከሆነ፣ ደግ ሰው ከሆነ እንደዛ ይጠቀማሉ። ጥሩ ያልሆነ ሰው፣ መጥፎ ሰው ከሆነ ደግሞ ጠማማ የሚለውን ነገር ይጠቀሙታል። أعوج ነገር ነው ይላሉ። مستقيم ማለት ቀጥ ብሎ straight የሆነ ነገር ማለት ነው። اهدنا الصراط المستقيم፣ guide us to the straight path ማለት ነው። ወደ ቀጥተኛ መንገድ ምራን፣ ቀጥተኛ መንገድ ላይ ጽናትን ስጠን ማለት ነው። مستقيم፣ ይህ مستقيم የሚለውን ቃል የተጠቀሙት ለዚያ ነው ማለት ነው። አረቦቹ ጋር ያለ አንድ proverb አለ። وهل يستقيم العود وهل يستقيم الظل والعود أعوج ይላል። የሆነ እንጨት ነገር ተክላችሁ የተከላችሁት እንጨት የተጣመመ ሆኖ የእንጨቱ ጥላ የተስተካከለ ሊሆን ይችላልን ይላሉ። وهل يستقيم الظل والعود أعوج ይላሉ። የተተከለው እንጨት የተጣመመ ሆኖ የተተከለው እንጨት ጥላ የተስተካከለ ሊሆን ይችላልን ይላሉ። ሊሆን አይችልም ነው። على كل حال استقام ማለት ቀጥ አለ፣ straight ሆነ ማለት ነው። استقام ቆመ፣ ቀጥ ብሎ ቆመ ማለት ነው። Straight ሆነ ማለት።
يستقيم ቀጥ ብሎ ይቆማል ማለት ነው። استقام እንደ past tense ውሰዱት፣ ወይም perfective ነው ይሄ ብላችሁ ውሰዱ። يستقيم imperfective ነው ወይንም فعل المضارع የሚባለው ነው። يستقيم استقم ትላላችሁ። ቀጥ በል ስትሉ استقم استقم كما أمرت استقم ቀጥ በል። ይሄ imperative form ኡ ነው። استقامة مصدሩ ወይንም verbal noun ነው፣ ግሳዊ ስሙ استقامة ትላላችሁ። استقام يستقيم استقم استقامة مستقيم ትላላችሁ። اسم الفاعل ኡ active participle ኡ ማለት ነው፣ ወይም present participle የሚባለው مستقيم። مستقيم የሚለው እርባታው የመጣው ከዚህ ነው ማለት ነው። استقام يستقيم استقم استقامة مستقيم። ስለዚህ اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ ወደ ቀጥተኛው መንገድ ምራን፣ በቀጥተኛው መንገድ ላይ ጽናትን ስጠን ማለት ነው። بمعنى التثبيت ማለት ነው። ጽናቱን ስጠን፣ ሁሌም ያንተን guidance እንፈልጋለን ማለት ነው። በየሰዓቱ የአላህ ሂዳያ ሊለየው ስለማይገባ አንድ አማኝ ይህን ዱዓ ሁልጊዜ ያደርገዋል። በየስግደቱ ውስጥ በየሰላቱ ውስጥ ሁልጊዜ የሚያደርገው ዱዓ ቢኖር اهدنا الصراط المستقيم ነው። እጅግ አስፈላጊ ዱዓ ስለሆነ ሱረቱል ፋቲሓ ውስጥ የተካተተ ማንኛውም ሰው ሊያደርገው የሚገባ እና ግዴታ የሆነ ዱዓ ስለሆነ ሱረቱል ፋቲሓ ውስጥ ይገኛል። بمعنى طلب مزيد الهداية ነው። አላህ አሁንም መርተህናል፣ በዚሁ ላይ ጨምርልን። ሁልጊዜ ያንተ guidance አያልቅም። لأن الهدايات من الله تعالى لا تتناهى፣ ከአንተ ጋር ያለው ሂዳያ አያልቅም ለማለት ነው። على كل حال اهدنا الصراط المستقيم የሚለው ይህን ይመስል ነበር። الصراط የሚለውን مفعول به ثاني ሁለተኛ object አድርጋችሁ መውሰድ ትችላላችሁ። ወይንም منصوب بنزع الخافض ብላችሁ መውሰድ ትችላላችሁ። Preposition ኑ ስለማይታይ እሱ ሲነሳ case marker ኡ ወደ accusative ተቀይሮ ነው እንጂ genitive ነበር case ኡ ማለት ነው። እሱን መውሰድ ትችላላችሁ። المستقيم የሚለው adjective ነው ለ صراط ብላችሁ መውሰድ ትችላላችሁ። اهدنا የሚለው ውስጥ فعل وفاعل ومفعول به እንዳለ ለማስተዋል ሞክሩ። Verb ኡም አለ፣ subject ኡም አለ። Implicit ኡ ነው subject ኡ ማለት ነው። Object ኡም እቺ pronoun ና የምትለው እንደሆነች ታያላችሁ። اهدنا الصراط المستقيم guide us to the straight path የሚለውን በዚህ መልኩ ለማየት ሞክሩ። የዚህን ትምህርት እዚህ ጋር እንቋጫለን። ቀጣዩን አንቀጽ በቀጣይ ፕሮግራም ለማየት እንሞክራለን። هذا وصلى الله وسلم وبارك على نبينا محمد።